ይህ ምግብ ለመስራት የሚያስፈልጉ ስጋ፣ ቀይ ስጋ እኔ በዚህ መልኩ ከትፌ አዘጋጅቻለሁ። ቀይ ሽንኩርት ሁለት ራስ፣ ቃሪያ፣ ነጭ ሽንኩርትና ዝንጅብል፣ የተነጠረ ቂቤ እና ዘይት። እኔ ቃሪያውን ከትፌ አዘጋጅቻለሁ። ነጭ ሽንኩርትና ዝንጅብሉን ደግሞ እፈጨዋለሁ። ወደ አዘገጃጀቱ እንሄዳለን። አብራችሁ ይኸው ባዶ ድስት አዘጋጅቻለሁ። ስጋዬን እጨምራለሁ። ከዚህ በመቀጠል ድስታችንን ስቶፍ ላይ እንጥዳለን። ከዚህ በመቀጠል ሽንኩርቴን አደርጋለሁ። ዘይቴን አደርጋለሁ። ጨዌን አደርጋለሁ። ነጭ ሽንኩርቴን ፈጭቼ አዘጋጅቻለሁ። ከዚህ በመቀጠል ነጭ ሽንኩርቴን በዚህ መልኩ ፈጭቼ አዘጋጅቻለሁ። ነጭ ሽንኩርቴን ይኸው ያዘጋጀሁትን በሙሉ ነው የማደርግበት ነጭ ሽንኩርት። በተለይ በአሁኑ ወቅት ከዚህ ከኮሮና ጋር በተያያዘ መድኃኒት አይደለም፣ ግን ለጤና በጣም ጥሩ ነው። ነጭ ሽንኩርት አለው፣ ዝንጅብል አለው፣ ቃሪያ አለው። ስለዚህ በጣም ጥሩ ነው ለጤና፣ ሞክሩት። መድኃኒት አይደለም፣ ግን ጥሩ ነው በጣም ለጤና። ጉንፋንን ይከላከላል። እኔ ይህንን የግሪል የስጋ ቅመም ነው ከቤት ስላለኝ አደርግበታለሁ። ትንሽ ለሽታው ደስ ይላል ጣዕሙ። ከዚህ በመቀጠል ቃሪያዬን አደርጋለሁ። በጣም የሚያቃጥል ምግብ ነው። ቅቤን አደርጋለሁ። ጨው እናያለን። ጨው በቅቶታል። በጣም ይጣፍጣል። ሽታው በጣም ደስ ይላል። ያቃጥላል፣ ግን ደስ ይላል። ቢያቃጥልም ጣዕሙ ምናምን ደስ ይላል። ስለዚህ ሞክሩት።
ደስ ይላል ቢደረግበት። እሳቴን አቀዝቅዤዋለሁ። የዛሬ ጥብሳችን በዚህ መልኩ ሰርተናል። ይህ በጣም ሽታው ደስ ነው የሚል፣ በዚህ መልኩ ይበላል። እንደዚህ ታፍኖ በቃ እንደዚህ ነው የሚዘጋጀው። በብዛት በምዕራብ ኦሮሚያ ነው ይሄ ምግብ የሚታወቀው። በጣም ለጤና ተስማሚ ቆንጆ ነው። ቢያቃጥልም ግን ደስ የሚል taste አለው። ሞክሩት፣ ከወደዳችሁት በየቤታችሁ ስሩት። Subscribe አድርጉን፣ አስተያየት ስጡን። ስለምትመለከቱን እናመሰግናለን። ይህን ይመስላል የዛሬ ጥብሳችን። በኦሮምኛ ኡካምሳ ይባላል።